أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني.
ደግሞ ተወልጄ ያደኩባት ሰፈር ነች ማለት ነው። የኔ የፊት ለፊት የምታዩት ትንሽዬ መንደር የምታዩባት እዚች መንደር ነው እኔ ተወልጄ ያደግኩት ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የአሐዱ ቤተሰቦች ሰላም እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ያው በጠየቃችሁ መሰረት ከጎዳ እስከ ጎሊኖ ያለውን አሳየን ብላችኋል አብዛኞቻችሁ ማለት ነው። እና ዛሬ ከጎዳ እስከ ጎሊኖ ያለውን የማሳያችሁ ይሆናል። አሁን ግን ያለሁት ጎዳ መገንጠያ ከዚህ ነው ማለት ነው። የጎዳ መገንጠያ ይሄ ነው። ወደ ልብሶ የሚወርደው ከዚህ ነው። አሁን የጎዳ መገንጠያ ላይ ነው ያለሁት እኔ። መንገዱም ይሄ ነው ማለት ነው። ይህ ናስስ ሜዳ ነው የምታዩት። ይህ ሰፈር አዲሱ ናስስ ሜዳ ነው። እና ወደፊት ሄዳለሁኝ ከጎዳ ጀምሬ እንግዲህ የማሳያችሁ ይሆናል። ቪዲዮውን like እያደረጋችሁ ተከታተሉ ማለት ነው። ሀገራችሁ የናፈቃችሁ በሙሉ like፣ share ማድረጋችሁን አትርሱ። ቪዲዮ እስከ መጨረሻው ተከታተሉ፣ አብራችሁ ይቆዩ። እሺ አሁን የምንገኘው ጎዳ መግቢያው ላይ ነው ማለት ነው። ፊት ለፊታችን የምናያት ጎዳ ናት። ይኸው ባጃጆችም ፊት ለፊታችን እየመጡ ነው ከጎዳ። እኛ ወንዙን ሸገር ብለን ያለነው ጎሎ ወንዝን ማለት ነው። እና ፊት ለፊታችን ጎዳ ጎለበኖ ምናምን በዚህ አለ። እሺ ወደፊት እንሄዳለን። ጎዳን መንደሩን ገባ እያልን መንደሩንም የማሳያችሁ ይሆናል። አብራችሁ ይቆዩ። እንግዲህ የጎዳ መግቢያ መንገድ ነው። እንግዲህ ፍየል አጋጅም የነበረ ይኸው ፍየሎች አሉ። አሁን ላይ መግቢያው ላይ ደርሰናል። ጎዳን እንግዲህ ውስጣ ውስጣ ላሳያችሁ ነው። በር ላይ ነው ያለነው ማለት ነው። እንደምታዩት ማሻአላህ መንደሩ ማለት አካባቢ ጎዳ ውስጧ እንግዲህ ይህን ይመስላል። ግራ ቀኝ ወላሂ ዛፉ አድርጓል፣ ምን ብሏል፣ ቤቱ ተሸፍኗል። መንገድ ላይ ሆኖ ራሱ እንደዚህ መንደሩ ለማግኘት ከባድ ነው ማለት ነው። እዚህ ጋር ማሳያችሁ መስጂዱ ነው ማለት ነው። ዛፎቹ በጣም አድገዋል። እሺ ውድ ተከታታዮቼ አሁን ጎዳን ሙሉ ለሙሉ አስገብቼላችኋለሁ። እንግዲህ እስካሁን መንደሩ ላይ መንገድ ላይ ሆኖ ለመቅረጽ አልተመቸኝም ነበረ። የሆነች ተራራ ላይ ሆኜ ነው አሁን የምቀርጸው። ይሄ ያለሁበት የጎልበኖ የድሮ መቃንያ ነው ማለት ነው። ነገሩ አሁንም አለ። እሺ አሁን ጎዳ እንደምታዋት ሞቅ ደመቅ ብላለች ማለት ነው። ማሻአላህ ዛፎቹ አድገዋል። እዛው ቦታ መንገዱ እያለፍኩ ለመቅረጽ በጣም ነበር የሚያስቸግረው። አሁን ላይ ግን ያው ማሻአላህ በደንብ ካሜራ ላይ ገብታለች ማለት ነው። ይሄ ሽቅብ የበቆጂ ተራራ ነው ማለት ነው። አሁን ያለሁበት እኔ ጥግ ላይ ሆኜ ነው። እና ጎዳን እንግዲህ በከፊል በዚህ መልኩ ያሳያችሁ ይመስለኛል። ወደፊት በረቡና ወረድ ጎሊኖን የማሳያችሁ ይሆናል። ሀገራችን በጣም አምሯል ማሻአላህ። ብዙዎቻችሁ እንግዲህ ከመመሰጣችሁ የተነሳ መንገድ እንዳትጀምሩ ነው የምፈራው። ቡርቃን ያው ፊት ለፊት እንደዚህ እናያለን። ቡርቃን ያው ፊት ለፊታችን ትምህርት ቤቱ ጨፌው። አሁን የማሳያችሁ የመምህራን ሰፈር የነበረው ነው። ከመንገድ በታች እንኳን የምታዩት ማሻአላህ ቤቶች ተሰርተዋል። የሚያምር መንደር ሆኗል። ማሻአላህ ያው ቦታ እንግዲህ መብራት ገብተዋል፣ ውሃ አለ። ማሻአላህ ነው። እሺ አሁን ወደፊት እንግዲህ መንገዷ ጋር እንውረድና ወደፊት የማሳያችሁ ይሆናል። ሰላም ነው፣ ሰላም ነው፣ አልሐምዱሊላህ ሰላም ነው። ይህ የጎለበኖ መቃንያ መንገድ ነው። እንግዲህ ውሃ ቀርታችሁ ስትሄዱባት የነበረችው መንገድ ናት። አትረሷትም መቼም በእርግጠኝነት። ሰላም። እሺ ውድና የተከበራችሁ ተመልካቾች እንዴት ናችሁልኝ? ያው አሁን የማሳያችሁ ደግሞ ተወልጄ ያደኩባት ሰፈር ነች ማለት ነው። የኔ የፊት ለፊት የምታዩት ትንሽዬ መንደር የምታዩባት እዚች መንደር ነው እኔ ተወልጄ ያደግኩት ማለት ነው። ይሄ ፊት ለፊት ተራራ የምታዩት አብይ ይባላል ማለት ነው። ይሄ ገንደጀላ ላሊበታ እያለ ይሄዳል እንደዚህ እና ያው ተወልጄ ያደግኩባት ሰፈር እኔ እቺ ሰፈር ነች ማለት ነው። ፊት ለፊት ላይ አሁን የማሳያችሁ ያው ማሻአላህ ደስ ይላል። እንደምታዩት እህሉ በቅሏል፣ ምን ብሏል፣ ደስ ይላል ማሻአላህ። እዚህ ፊት ለፊት የምታዩት መስጂድ ነው ማለት ነው። ይሄ ፊት ለፊቱ ይሄ መስጂድ ነው። ፊት ለፊት የምታዩት ደግሞ አባ ልቅም የሚባለው ሰፈር ነው። ቦሰና ቦግልም ለናፈቃችሁ እንግዲህ ይኸው እያያችሁ ነው ማለት ነው። ይሄ ፊት ለፊታችን ቦሰና ነው። ፊት ለፊት ዛፎች በጣም የበዙበት ምናምን እና ያው ተወልጄ ያደኩበት ሰፈር ይሄ ነው ማለት ነው። ለአካባቢው ከአካባቢው ነዋሪዎች ላላችሁ የቻናል ቤተሰቦች ተከታታዮች ማለት ነው። እና ማሻአላህ በጣም ደስ ይላል። እንደምታዩት በጣም እህሉ በቅሏል ማለት ነው። እንደምታዩት ቡርቃ እንግዲህ ዝክኖ ደስ ይላል ማሻአላህ። ሊብሶ ፊት ለፊታችን ላይ መሀል አምባ ኒኒበር ይታያል በደንብ። ማሻአላህ እንደምታዩት ይሄ ሰፈር እንግዲህ ኩቢው ነው። እዚህ ኩቢው እንግዲህ ፊት ለፊታችን ደግሞ የመንደሩ በጣም ነው ደስ የሚለው ማሻአላህ። ሲጠጋያል ደግሞ የማሳያችሁ ይሆናል። እሺ አሁን ጎሊኖ እየገባን ነው ማለት ነው። ይሄ ፊት ለፊታችን የምታዩት ጎሊኖ ነው። ያው እንግዲህ እናንተ በፈለጋችሁትና በጠበቃችሁት መልኩ ላታዩት ትችላላችሁ ማለት ነው። ምክንያቱም ዛፎች እንትን ብለዋል፣ ለቀረጻ ብዙ አይመችም። ያው ከዛ አንፃር ያው እንግዲህ በከፊል ኢንሻአላህ ወደ ውስጥም ገባ ብዬ አሳያችኋለሁኝ። እንደውም እዚህ ላይ ይሻላል። ወደ ውስጥ ስንገባ በቃ ግራና ቀኝ ዛፎች ይሸፍናሉና ለመቅረጽ አይመችም ማለት ነው። ያው እኔው መንገዷ እዚች ጋር ነች እና ወደ ውስጥ ገባ ብለን ደግሞ አሳያችኋለሁኝ። ይሄ ሜዳው ነው። እሺ አሁን ጎሊሎ መጨረሻ ላይ ባጃጆች የሚቆሙበት ቦታ ላይ ደርሰናል። ከዚህ በኋላ እንግዲህ ወደ ጎራርባ ነው ማለት ነው። እና ፊት ለፊት ይሄ መንደር እንግዲህ ጎሊኖ ነው። እና እንግዲህ ጎሊኖ ይሄን ይመስላል። ያው ዛፎች ምናምን ይጋረዳል፣ መንደሮች በደንብ አይታዩም። እንግዲህ በከፊል ጎሊኖ ይህንን ይመስላል ማለት ነው።